ባሪያው ሐቂቃ የሆነ ኢማንን አይደርስበትም። እውነተኛ የሆነ ኢማንን አይደርስበትም። ለሰዎች መልካም፣ ለራሱ የሚወደው መልካም ለሰዎች እስካልወደደ ድረስ ይላል ነቢ ዓለይሂ ሰላቱ ወሰላም። እነዛ መስጂድ ሳይመጡ ሌላ ቦታ የቀሩ ወንድሞቻችን ነፍስ አሸንፏቸው ሊሆን ይችላል። ሸይጣን አሸንፏቸው ሊሆን ይችላል። ስሜታቸውን በመከተል ያኒ መንገድን ለቀው ሊሆኑ ይችላሉ። ግን የኔና የእናንተ ስራ ሙስሊም ወንድሞቻችን በእንደዚህ አይነት አህዋል ተማያኒ ውስጥ በሚጨማለቁበት ሰዓት ዝም ብሎ ማለፍ አይደለም። እኔ መስጂድ እመጣለሁ ምን አገባኝ፣ እኔ ሰግዳለሁ ምን አገባኝ፣ እኔ መልካም የሚባለውን ሰራለሁ፣ ስለ ሌላው ምን አገባኝ። ያ የሙስሊም ባህሪ አይደለም። ሙስሊም መሆን እንፈልጋለን። ነቢ ዓለይሂ ሰላቱ ወሰላም ኢማሙ ትርሚዚ በዘገቡት ሐዲስ፣ ኢማሙ አልባኒ ረሕመቱላሂ ዓለይህ ሐሰን ባደረጉት ሐዲስ ውስጥ ምን ይላሉ? أحب للناس ما تحب لنفسك تكن مسلما። ለራስ የምትወደውን ለሰዎችም ውደድ፣ ያንን ያደረግክ እንደሆን እውነተኛ ሙስሊም ትሆናለህ ይላል ነቢ ዓለይሂ ሰላቱ ወሰላም። ስለዚህ እኽዋኒ፣ ረመዳን በሚመጣበት ሰዓት ብቻ እየጠበቀን ገና ሲገቡ ወላሂ እንጠንቀቅ። ኢብኑ ቀይም አልጀውዚ ረሕመቱላህ ዓለይህ ምን ይላሉ? لا تحسب أن نفسك التي ساقتك إلى فعل الخيرات، بل اعلم أنك عبد أحبك الله، فلا تفرط في هذه المحبة فينساك. لا تحسب أن نفسك التي ساقتك إلى فعل الخيرات። አታስብ፣ አትገመት። መልካምን ለመስራት ማለት ነው እግርህን አንስተህ በምትሄድበት ሰዓት ነፍስያክ የወፈቀች፣ ነፍስያክ ያዘዘች እንዳይመስልህ። بل اعلم أنك عبد أحبك الله። እንዲያውም ወቅ አንተ አላህ ስብሓነሁ ወተዓላ የወደደ ባሪያ ነህ። فلا تفرط في هذه المحبة። አላህ ወዶኛል፣ መልካሙን ነገር ሁላ አግርቶልኛል ብለህ የአላህ አንተን መውደድ ማለት ነው አሳስቶ ወይንም ማለት ነው አታሎ ድንበርን እንዳትጥስ፣ ሌላ ወንድሞችህን ባነሰ አይን አትመልከት። እኔ መልካም ነኝ፣ እኔ እንዲህ ነኝ በማለት ሌላውን ዝቅ አድርገህ አትመልከት። ፈየንሳክ፣ ይህንን የምታደርግ ከሆነ አላህ ይተውሃል አሉ ኢብኑ ቀይም አልጀውዚይ ረሕመቱላህ ዐለይህ። ስለዚህ እኽዋኒ፣ እኔ ሁላችንም እያንዳንዱ ለራሳችንን የምንወደውን መልካም ለሙስሊም መውደድ። ዛሬ እኮ እዚህ ደረጃ ላይ ሙስሊሞች የደረስነው እኔ እኔ በማለታችን አይደል? ዛሬ አንድ ሙስሊም ማለት ነው ለራሱ ያለፈለት እንደውም ሙስሊም ወንድሙ እንዲያልፍለት ብዙም ፍላጎቱ አይደለም። አንድ ሙስሊም ወንድሙ ማለት ነው ትልቅ ደረጃ ሲደርስ ያየው እንደውም እምብዛም አይጨነቅለት። የሰሃቦችን የሰለፎችን ከነሱ በኋላ የመጡ መልካም ማለት ነው ሰዎችን ህይወት ያየን እንደውም እኔ የሚል ነገር አያውቆም። እሱ እህትም ከሆነች እሷ እሷ እንጂ። ዛሬ እኛ ሙስሊሞችን ለዚህ ደረጃ አድርጎ የመናም ማለት ነው መጫወቻ ያደረገን እኔ እኔ ስለሱ ለሱ ምን አገባኝ፣ እሷ እኔ እኔ እህትም ስለ እሷ ምን አገባኝ። አላህ ማለት ነው ይሄንን ሁላ ውርጃ ወረደብን። መሆን የነበረበት የሙስሊም ባህሪ እኔ እኔ ብቻ ሳይሆን ወንድሜ ወንድሜ፣ እኔ እኔ ብቻ ሳይሆን ሴትም ማለት ነው እህቴ እህቴ። ይሄንን ብንል ኖሮ አላህ ማለት ነው ትልቅ ደረጃ ያደርሰን ነበር። ዛሬ ላኪን አለ አለ ሐቂቃውን ከተናገርን የለም ወላሂ ሁሉ ነገር መስጂድ ውስጥ ነው የሚያልቀው። ስንገናኝ እዚሁ ነው ማሻአላህ። ልክ መስጂድን ስናልፍ ታሞ የሚተኛ ወንድም ይረሳል። ተቸግሮ ከመስጂድ የቀረ ወንድም ይረሳል። ያኒ ብዙ ማለት ነው ጉዳዮች አጋጥሞት የቀረ እህትና የቀረች እህት ትረሳለች። ስናገኘው ብቻ ኢትዮጵያ ሄደ ነበር የጠፋ። ይሄ ነው ባህሪያችን። ግን ነቢ ዓለይሂ ሰላቱ ወሰላም አንዱ እኮ ሰላትን አሰግደው ወደ ሰዎች ፊታቸውን የሚያዞሩበት ምክንያት የጠፋውም ማለት ነው ለመፈለግ ነው። ከሰሃቦቼ እከሌ አልመጣም ምን ሆኖ ነው? ያነበረ ባህሪያቸው። አላህ ሁላችንንም ባህሪ ያድርገን።
ባህሪ ሆኖ አይደለም፣ ሁላችንም ስለተጋራ ነው። ስለዚህ ረመዳን ውስጥ የሚመጡ ወንድሞቻችንን እስኪመጡ ድረስ ጠብቀን መተቸት ሳይሆን አሁኑ ማለት ነው ዳዕዋ እናደርግላቸው። በስራ ቦታ የምናገኛቸው ከሆነ፣ በስልካቸው ያኒ ስልካቸው እኛ ጋ ያለ እንደሆን አሁኑ ዳዕዋ እናርግላቸው። ሲመጡ አህ ደግሞ መጡ ረመዳንን ጠብቀው፣ እኛ መጀመሪያ ሰፍ ላይ ነበር፣ ወደ ኋላ እኮ አወጡን አንበል። ወላሂ በመጸዳቅ እኛ ይሄንን በማለት ከነሱ በልጠን ልንገኝ አንችልም። ዒባዳ አላህ የተቀበለው ሰው ብቻ ነው ዒባዳ ሊሆን የሚችል። የኔ ይቀበል፣ ትላንት የመጣው ሰውዬ ይቀበል፣ እኔ 10 ዓመት ያለሁት እዚህ ማለት ነው ይቀበለኝ፣ ትላንት ማለት ነው ወይንም ዛሬ መጥቶ እዚህ የሚሰግደውን ወንድሜን ይቀበለኝ። እኔ የማውቀው ነገር የለም። መጨነቅ ያለብኝ ስለ ራሴ ነው። መጨነቅ ያለብኝ ስለ ወንድሜ ነው እንጂ ሌላውን ከፍ በማድረግ እኔ ማለት ነው ሌላውን ዝቅ በማድረግ አላህ ዘንድ የሚጨምርልኝ ደረጃ የለም መዋረድ ካልሆነ በስተቀር። ኢብኑ አባስ ረዲየላሁ ዐንሁ ምን ይላሉ? إني لأمر بآية من القرآن فأفهمها فأود أن الناس كلهم فهموا منها ما أفهم። እኔ ቁርአን በምቀራበት ሰዓት በሆነ ማለት ነው የቁርአን አንቀጽ ላይ አልፋለሁ። አላህም ወፍቆኝ ማለት ነው ያንን የቁርአንን አንቀጽ አላህ በሚፈልገው መልኩም እረዳዋለሁ። ሁሉም ሰው ማለት ነው እኔ የተረዳሁትን የቁርአንን አያ ሁሉም ሰው ቢረዳውና እንደኔ ቢሆን ምን አለበት በማለት ለወንድሞቻቸው ማለት ነው ኸይርን ይመኛል። ኢማሙ ሻፊ ረሕመቱላሂ ዐለይህ وددت أن الناس كلهم تعلموا هذا العلم ولم ينسب إلي منه شيء። ሰዎች ሁላ ማለት ነው እኔ ያወቅኩትን የሸሪዓን እውቀት ቢያውቁ እመኝላቸዋለሁ፣ ከሸሪዓው እውቀት አንዱም ወደ እኔ ተጠግቶ ባይነገር ይላል። ለዚህም እኮ ነው አላህ በዱንያም በአኸራም ደረጃቸውን ላቅ ያደረገው። ላኪን የአሕዋል እኛ ጋር አለ እኽዋን፣ ኸይር መውደድ አለ። እንዳልኳችሁ ሁሉ ነገር መስጂድ ውስጥ ነው የሚያልቀው። ወንድማማችም ወንድምያኒ መስጂድ ውስጥ ነው የሚያልቀው። መጠያየቁ መስጂድ ውስጥ ነው የሚያልቀው። ሁሉ ነገሩ መስጂድ ውስጥ ነው የሚያልቀው። ይሄም በር ማለት ነው አልፈን ከሄድን በኋላ የእያንዳንዳችን ፋይል ዝግ ነው አይደለ? አላህ ማለት ነው ለራሳቸው ለሚወድ ለወንድሙ የሚወድ እንደዚህ አይነት ጀግና አላህ ስብሓነሁ ወተዓላ ያድርገን። ስለዚህ እኛን አላህ ወፍቆን አመቱን ሙሉ መስጂድ እንዳመጣን ሁላ ሳይወፈቁ የቀሩ ወንድሞቻችንንም አላህ ወፍቆ ያምጣቸው። ካመጣቸው በኋላም እኛንም ከረመዳንም በኋላ ጽናቱን ይስጠን፣ እነሱንም ማለት ነው ከረመዳን በኋላም አላህ ጽናቱን ይስጣቸው። አላህ ያጸና ሰው እንጂ ማንም ሰው በዲኑ ላይ ሊጸና የሚችል ሰው የለም። ተውፊቁ የማን ነው? የአላህ ነው ስብሓነሁ ወተዓላ። አላህ መልካሙን ሁላ ይወፍቀን። ለራሳችንን የምንወደውን መልካም ሁላ ለሙስሊም ወንድም ለሙስሊም እህት ከሚወዱት አላህ ስብሓነሁ ወተዓላ ያደርገን። አላህ ከንፍቅና ቀልባችንን ማለት ነው ይጠብቅልን። ምላሳችንን ከውሸት፣ አይናችንን ማለት ነው ከመጥፎ ያኒ ሁኔታችንን ሁላ ምእመን መላበስ ያለበትን ባህሪን ሁላ የተላበስን ሰዎች አላህ ስብሓነሁ ወተዓላ ያደርገን። አንዱን ማለት ነው ወደን አንዱን የምንጠላ፣ አንዱን አስጠግተን አንዱን የምንገፋ፣ አላህ እንደዚህ አይነት ባህሪን አላህ ስብሓነሁ ወተዓላ አይስጠን። አላህ የታመሙትን ሁላ ይፈውሳቸው፣ የተቸገሩትን ሁሉ አላህ ስብሓነሁ ወተዓላ ካሉበት ችግር አላህ ያውጣቸው። በዚህ ሰዓት ቁጭ ብለው ሮሯቸውን የሚያሰሙ አላህ አንተ እንጂ ሌላ አያየኝም፣ ይሄ ነው ችግር የሚሉትን ሁላ አላህ ለጠየቁት መልሳቸውን ይስጣቸው። ዑለማዎችን ሁላ በገፍ የታሰሩትን ሙስሊሞች ሁላ አላህ ከያሉበት አላህ ስብሓነሁ ወተዓላ ይፍታቸው። በዚህ ሰዓት ጣረሞት ላይ ያሉ ሙስሊም ወንድሞቻችን እህቶቻችንን ሁላ በያሉበት ዓለም አላህ ጣረሞትን ያግራላቸው። የሄዱትን በዚህ ሰዓት ቀብርን የገቡትን ሁላ አላህ የቀብርን ጥያቄ አላህ ያግራላቸው። አላህ ሁሉንም ሙስሊሞች ሰላም ይስጣቸው። اللهم أعز الإسلام والمسلمين اللهم أعز إخواننا وأخواتنا في غزة يا رب العالمين، وفي بلدنا يا رب العالمين، وفي كل عالم يا رب العالمين. هذا وبالله التوفيق، وصلى الله على نبينا محمد وعلى آله وأصحابه أجمعين.